ለታላቁ ተጋድሎ ተዘጋጁ። አድዋን በድጋሚ እንደግመዋለን።
ለነፍሴ ዋጋ እግሬ ነሽ፣ ለነፍሴ ዋጋ እግሬ ነሽ፣
ለነፍሴ ዋጋ እግሬ ነሽ፣ ለነፍሴ ዋጋ እግሬ ነሽ።
አባቴ ተክልዬ እያልሽ አባቴ።
ሰላም ሰላም ውድ የዩቲዩብ ተመልካቾቼ፣ ዛሬም ደግሞ በዩቲዩብ ቪዲዮ ወደ እናንተ ተመልሼ መጥቻለሁ። ሁሌም እንደምታደርጉት ይሄ ቪዲዮ ይሄ መረጃ ለብዙ ሰዎች እንዲደርስ like በማድረግ እንዲጀምሩት በልዑል እግዚአብሔር ስም እጠይቃለሁ ማለት ነው። Subscribe ያላደረጋችሁ ቤተሰቦች ካላችሁ subscribe እያደረጋችሁ የደወል ምልክቱን እየጫናችሁ እንድታበረታቱን በልዑል እግዚአብሔር ስም እንጠይቃለን። ወቅታዊና አዳዲስ መረጃ ስለ ቅድስት ቤተክርስቲያናችን ዛሬም ይዘንላችሁ መጥተናል ማለት ነው። እንግዲህ እስቲ ወደ መጀመሪያ ቪዲዮአችን እንለፍ።
አሁን በደረሰኝ መረጃ በመቀሌ ከተማ አዲስ ክብረ ወሰን ተመዝግቧል። ይህም ክብረ ወሰን የ73 ዓመቷ ህንዳዊት ሴት ልጅ በመውለዳቸው ቀድሞ የተያዘ ሲሆን አሁን ደግሞ የመቀሌዋ አዛውንት ወይዘሮ መድህን በ75 ዓመታቸው በመውለዳቸው ክብረ ወሰኑን በእጃቸው እንዳስገቡ ሰግለለት ሾው አስታውቋል። ስለዚህ ጉዳይ ምን አስተያየት አላችሁ? መልካም።
የ75 ዓመት ዕድሜ ያላቸው አዛውንቷ ወይዘሮ መድህን በሰላም ልጅ መገላገላቸው ተሰምተዋል። ይህንን መረጃ ያጋራው የድምፀ ወያኔ ጋዜጠኛ የሆነው ወልደ ምህረት ገዛኢ ሲሆን በፌስቡክ ገጹ ላይ መረጃውን አጋርቷል። ከዚህ ቀደም በዓለም ላይ የተያዘው ሪከርድ በ73 ዓመት ነበረም። የመቀሌ ከተማ ነዋሪ የሆኑት ወይዘሮ መድህን በ75 ዓመታቸው ልጅ መውለዳቸው
እንግዲህ ቪዲዮውን እንደተመለከታችሁት ነው የተዋሕዶ ልጆች፣ የእግዚአብሔር ታምሩ አሁንም እንደቀጠለ ነው ማለት ነው። ዘካርያስና ኤልሳቤት መጥምቁ ዮሐንስን ለመውለድ ብዙ ዓመት ታግሰው ነበር። እንደዚሁም ደግሞ ኢያቄምና ሐና እናታችን ቅድስት ድንግል ማርያምን ለመውለድ ብዙ ዓመት ታግሰው ነበር። እንደዚሁም ደግሞ አብርሃምና ሳራ ይስሐቅን ለመውለድ ብዙ ዓመት ታግሰው ነበር። ግን የእግዚአብሔር ታምር ሆኖ እንግዲህ እነዚህ የምትመለከቷት ሴትዮ እንግዲህ የ75 ዓመት አዛውንት የሆኑት እንግዲህ ተገላግሏል፣ ልጅ ወልዷል ማለት ነው። ሁላችሁም ተመስገን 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 እያላችሁ እንድትጽፉ በልዑል እግዚአብሔር ስም እጠይቃለሁ ማለት ነው። በጣም የሚያስደንቅ ነገር ነው። እንግዲህ ሀገራችን ኢትዮጵያ ላይ እየተመለከትን ያለነው ነገር እንግዲህ እግዚአብሔር አሁንም ይቺን ሀገር እንዳልተዋት እየተመለከትን ነው ማለት ነው። እንግዲህ ቀጣይ መረጃችን የሚሆነው እስቲ አባታችን ብፁዕ አቡነ ሩፋኤል ያስተላለፉት መልእክት አለና እሱን ተመልክተን እንመለስ።
ዛሬ ለእኛም የደስታችን ቀን ነው። የቀድሞው የጋምቤላ ፖሊስ ኮሚሽነር አቶ ኡባን፣ አሁን ደግሞ የአንድ ቢሮ ኃላፊ፣ ዛሬ ከነ 13 ቤተሰባቸው ተጠምቀው የተዋሕዶ ልጅ ሆነዋል። እንኳን ደስ አላችሁ። አቶ ኡባንግ ማለት የቀድሞው የጋምቤላ ክልል ፕሬዝደንት የአቶ ኡሞድ ኡቦንግ ታናሽ ወንድም ናቸው። በተጨማሪ የኢታንግ የላሬ ባለስልጣናት አቶ ሳይመን፣ አቶ ጋልዋክ የተባሉ ከ61 ኑዌሮች ጋር ተጠምቀው የተዋሕዶ ልጆች ሆነዋል። እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣ እንኳን ደስ አላችሁ። እግዚአብሔር ምንደክመው፣ ምንለፋው፣ ምንወጣው ተዋሕዶ እንደ ሮቦት እንድትበዛ ነው። ቁጥራችን እንዲበዛ፣ ሃይማኖታችን እንዲበዛ፣ ቤተክርስቲያናችን እንድታድግ ነው። ስለዚህ ከነሱ ጋራ ከአድቬንቲስት እምነት፣ ከሙስሊም እምነት፣ ከሙሉ ወንጌል እምነት በአጠቃላይ 37 ደግሞ አበሾች ተጠምቀው የኦርቶዶክስ ልጅ ሆነዋል። እግዚአብሔር ይሰራል፣ ጠላት ይቃጠላል። እግዚአብሔር ይከብራል፣ ጠላት ይነዳል። እግዚአብሔር ይገናል፣ ጠላት አንገት ይደፋል። አሁንም ወደፊትም ተዋሕዶ ትበዛለች። እንኳን ደስ አላችሁ። ለዛሬ ዓመት ያደርሳችሁ።
እንግዲህ ቪዲዮን እንደተመለከታችሁ ነው። እግዚአብሔር አምላካችን የተመሰገነውን። እንግዲህ የጠፉ ነፍሶች ሲመለሱ በመላእክትም ዘንድ አንድ ነፍስ ዋጋ አላትና ፍስሐ ደስታ ነውና እግዚአብሔር የተመሰገነ። እንደዚህም በምድር ደስ ብሎናል። ወንድሞቻችን እህቶቻችን ወደዚህ አማናዊት ወደሆነችው ቀጥተኛ ቤተክርስቲያን እየተመለሱ ነውና እግዚአብሔር ይመስገን ለማለት ፈልጋለሁ። እንግዲህ ዲያቆን ሄኖክ ኃይሌ ያስተላለፈው ጥብቅ መልእክት አለና ሁላችንም አጽንኦት ሰጥተን ልንሰማው ልንመለከተው የሚገባ መረጃ ነው። እንከታተሉ።
በዚህ ቦታ ላይ እንገናኝ ተባብለው በየካቲት ወር ተጠራርተው አባቶቻችን እስከ ዛሬ ድረስ የምንኮራበትን ታሪክ ጥለውልን አልፏል። ስለዚህ አሁን የ2017 ዓመተ ምህረት የካቲት ወር ደግሞ ልክ እንደ አድዋ አይነት ዘመቻ የተጠራው መቄዶንያ ላይ ነው።
መምህራችን ምንም አላሉም። በጎና መልካም የሆነ መልእክትና ያስተላለፉት በየካቲት ክተት ሰራዊት ታውጇል። ይህንን አዋጅ ሁላችን ተቀባብለነው ልናደምጠው የሚገባ ታላቅ መልእክት ነው። በመቄዶንያ ግቢ ውስጥ ምን አይነት ሁለገብ ህንፃ እየተገነባ እንደሆነ ከዚህ ቀደም በልዩ ልዩ የገቢ ማሰባሰቢያዎች ላይ ሰምተነዋል። ዓላማውንም እናውቃለን። ታዲያ ይህንን ሁለገብ ህንፃ ለማስጨረስ የመጨረሻውን አቅም ለመፍጠር በሰይፉ on EBS ከፊታችን የካቲት 1 ጀምሮ እንድንገናኝ እንድንረባረብ ጥሪው ቀርቧል። ስለዚህ በመላው ዓለም የምንገኝ ኢትዮጵያውያን፣ ኤርትራውያን እዚህ በጎ ዓላማ ላይ በመሳተፍ አጋርነታችንን ልናሳይ ያስፈልጋል። በእውነት መቄዶንያን አለመደገፍ ንፉግነት ነው። በየካቲት ክተት ሰራዊት ታላቁ አዋጅ ዳግመኛ አድዋ በመቄዶንያ።
እንግዲህ ቪዲዮ እንደተመለከታችሁ ነው። ለመምህራችን ቃሎትን ያሰማልን ለማለት ፈልጋለሁ። ጥብቅ መልእክትን ያስተላለፉት የካቲት 1 በሰይፉ YouTube channel ማንም መቅረት አይችልም። መቄዶንያ ላይ እንግዲህ ርብርባችንን ልናሳይበት የሚገባው ቦታ ነው ማለት ነው። አካል ጉዳተኞች፣ የተለያዩ አረጋውያን የሚጦሩበት ቦታ ነውና እባካችሁን እባካችሁን ከምን ጊዜውም በላይ የምንረባረብበት ታሪክ የማይዘነጋውን ስራ አሻራችንን የምናስቀምጥበት ነውና እንረባረብ ለመፈልጋለሁ። ይህ ቪዲዮ ከተነሳ አይቀር ደግሞ እንግዲህ ሰሞኑን ቲክቶክ ላይ ሲስቅ ሲጫወት የምናውቀው ሮቢሩት የተባለ ወጣት እንግዲህ አባቱ ታሞበት 4 ሚሊዮን ብር እንደተጠየቀ እንግዲህ ከትናንት በስቲያ ቲክቶክ ቪዲዮ ላይ ገብቶ እንግዲህ አዝኖ ገልጾ ነበር ማለት ነው። እንግዲህ ትናንትና በተደረገው የ live ስብስብ እንግዲህ ከ2 ሚሊዮን 500 ሺህ ብር በላይ ሰብስበዋል። ትንሽ ብር ነው የቀራቸው ማለት ነው። እንግዲህ ከተባበርን ምንም የሚያቅተን ነገር የለምና የተወሰነች ቪዲዮ አለች፣ እሷን ተመልክተን እንመለስ።
እንትን ህዝቡም ደግ ነው። ያው በጣም እየተባበረች ነው። እስኪ እስከ ማታ ከፈጣሪ ከረዳሽ አሪፍ ሳቢ ይሰባሰብልሻል። ምንም አትፍሪ፣ ያራዳልሽ መብራን አለች። ምንም እንትን የላትም።
እሺ ቤት ላይ አመሰግናለሁ
Brother፣ እግዚአብሔር እንትን ይቅናሽ። እኔ ከስር ወርጄ እሾፍሻለሁ። ብላኪም ትወርዳለች። አሁን ከእሷ ጋር እንሾፍሻለን። በቃ
እሺ ወንድሜ በጣም አመሰግናለሁ brother።
ኧረ የእኔ አባት አብሽር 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 brother። አይዛክ ፍራይ።
Alright guys፣ አንዴ receipt እልክልሃለሁ ብሎኛል። Team አይዛክን ወክሎ ላኪ 50 ሺህ ብር ልኳል guys። ደፈነው W ላኪ በሉልኝ guys። ላኪ 50 ሺህ ብር ልኳል። እንትን አሳያቸዋለሁ፣ screenshot አሳያቸዋለሁ።
ቆይ እስኪ ያሳየን። እሺ እናየዋለን እዚህ ጋር ስለሆነ አይዛክ።
እሺ ያው screenshot ቆይ load እያደረገ ነው፣ ልክልሃለሁ ብሎኛል። ግን እስቲ check አድርገው ማን
እስካሁን አልገባም፣ እያየነው ነው።
በቃ እሺ ትንሽ ደቂቃ በኋላ ይገባል። አንድ ሜሊ የምትባል ልጅ እሷም 10,000 ብር ልካሉ ብላለች። Let's go guys፣ 60,000 ብር ተሰባስቧል እስካሁን።
እንግዲህ የወንድማችንንም አባት እግዚአብሔር ይማራቸው ለማለት ፈልጋለሁ። እንግዲህ ኦርቶዶክሲያን ሁላችንም ስንተባበር እንግዲህ ይህን የመሰለ አስተዋጽኦ ማድረግ እንችላለንና ሁላችንም አሁን ቀጣይ ስራችን የሚሆነው መቄዶንያ ላይ መተባበር ነው። ሁላችንም እንረባረብ ለማለት ፈልጋለሁ። እንግዲህ ወቅታዊና አዳዲስ መረጃ ስለ ቅድስት ቤተክርስቲያናችን ዛሬም አቀረብንላችሁ ማለት ነው። በቀጣይ ቪዲዮ እስክንገናኝ ድረስ እንግዲህ ሰላም ቆዩልን። ዛሬ መጥምቁ ዮሐንስ ነው። ስለሱ የተወሰነች ታሪክ አለ፣ እሱን ተጋበዙልኝ። ከኔ ጋር ግን ሰላም ቆዩ።
ቤተ ክርስቲያንህ ከታነጸችበት፣ ስምህ ከሚጠራበት፣ መታሰቢያ ከሚደረግበት፣ የተአምርህ ዜና ገድል ከሚነበብበት፣ ገድልህም ተነቦ ከሚተረጉምበት እኔ ከዚያ ቦታ በበረከት በረድኤት እኖራለሁ። በዚህም የተነሳ አጋንንት አይደርሱም፣ ሰይጣናት ይርቃሉ። የገድልህ ወይም ደግሞ የተአምርህ መጽሐፍ የተነበበበትን ውሃ እኔ እንደተጠመቅኩበት እንደ ማየ ዮርዳኖስ አደርገዋለሁ። የገድልህ መጽሐፍ በተነበበበት ውሃ የተጠመቀ ሰው ቢኖር የ80 ዓመት ኃጢአቱን እኔ አስተሰርይለታለሁ። ወንዱን የ40 ቀን ሴቱን የ80 ቀን ሕፃን አደርጋቸዋለሁ። እኔ እንደተጠመቅኩበት እንደ ማየ ዮርዳኖስ ሆኖለት ከኃጢአቱ ይድናል፣ ይሰረያል። ሰውም ሆነ እንስሳ ቢታመም በጽኑ እምነት ሆኖ ይሆንልኛል፣ ይደረግልኛል ብሎ የገድልህን መጽሐፍ አንብቦ በዚያ ቢታጠብ ወይም ደግሞ ቢጠመቅ ወይም ደግሞ ቢጠጣ ፈጥኖ ያለ ጥፋት ከደዌው ይፈወሳል። የገድልህ መጽሐፍ የተነበበበትን ማየ ጸሎት በቤቱ ውስጥ ቢረጭ ከዚያ ቤት እኔ በረከቴን እመላበታለሁ። ተድላን፣ ደስታን፣ ጥጋብን በዚያ ቤት እኔ አሳድራለሁ። በዚያ ቤት ውስጥ እስከ ዘለዓለም ድረስ እህል መታጣት፣ ረሃብ፣ ድርቅ፣ የውሃ ጥማት፣ ችግር፣ ቸነፈር፣ ወረርሽኝ እንዲሁም ደግሞ ማንኛውም አይነት ችግር እዛ ቤት አይከሰትም። ደስ ብሎት በተድላ በደስታ ሆኖ መታሰቢያ በዓልህን ያከበረውን እኔ በዚያኛው የዘላለም ሕይወት ደስ አሰኘዋለሁ። እነሆም እኔ በዓልህ ከሚከበርበት ከዚያ ቦታ በፍጹም አልለይም። በዓልህን ከሚያከብሩት ሰዎችም ጋር አብሬ እቀመጣለሁ። በዓልህን ያከበሩትንም ሰዎች እስከ 55 ትውልድ ድረስ እምርልሃለሁ የተባለ ለቤተ ክርስቲያንህ ዕጣን፣ ጧፍ፣ ሻማ፣ መጎናጸፊያ፣ ልብሰ ተክህኖ፣ መጋረጫ፣ ነጭ ስንዴ የሰጠ ሰው እስከ 55 ትውልድ ድረስ እምረዋለሁ። ሥጋዬን ደሜን ለመቀበል ያልተቻለው ሰው ከመታሰቢያህ ከተዘከረው ዝክር ፍርፋሪውን ይቅመስ። ስጋዬንና ደሜን እኔ እንደተቀበለ አደርግለታለሁ። ፍርፋሪውን ባያገኝ እንጀራውና ዳቦ የተበላበትን ገበታ ይላስ፣ ጠላው የተጠጣበትንም ጽዋ በምላሱ ይላስ። እኔ መድኃኔ ዓለም ኢየሱስ ክርስቶስ ቃሌ የማያብል አምላክ ነኝና ስጋዬንና ደሜን እንደተቀበለ አደርግለታለሁ። ስለ እምነቱም ስጋዬንና ደሜን እንዲቀበል የሚያደርግ እውነተኛውን ምግባርና የጽድቅ ሥራ እንዲሠራ አደርገዋለሁ በማለት ቃል ኪዳን የተገባለት ይህ ነቢይ፣ ካህን፣ ሐዋርያ፣ ሰማዕት፣ መጥምቀ መለኮት ቅዱስ ዮሐንስ ነገ ጥር 30 ወርሃዊ በዓሉ ነው። መድኃኔዓለም ኢየሱስ ክርስቶስ ከመጥምቀ መለኮት ቅዱስ ዮሐንስና እንዲሁም ደግሞ ዛሬ ተከብረው ከሚውሉት ከእናታችን ከቅድስት ኦርኒ እና ከማህበሯ ከቅድስት ጤቅላና ከአራቱ ደናግል እንዲሁም ደግሞ ከቅድስት ሶፊያና ከሶስቱ ደናግላን ልጆቿ ረድኤት፣ በረከት፣ ምልጃ፣ ፍቅር፣ ቃል ኪዳን አይለየን። አሜን። ይቆየን።